ናችሁ? ዛሬ ደግሞ የምናየው ስለ livestock ነው የሚሆነው። Livestock ምንድን ነው? ከዛ በኋላ ደግሞ ጥቅሞቹ ምንድን ናቸው የሚለውን እናያለን ማለት ነው። So livestock ማለት domestic animal ኦች ናቸው። Animal ኦችን domestic ወይም ደግሞ wild ብለን ልንከፍላቸው እንችላለን በሚኖሩበት ቦታ መሰረት አድርገን ማለት ነው። ስለዚህ እነዚህ domestic animal ኦች agriculture ውስጥ የምንጠቀምባቸው ከሆነ livestock እንላቸዋለን። ስለዚህ domestic የሆኑ animal ኦች ናቸው። ምን ለማድረግ የምንጠቀምባቸው? Agriculture ውስጥ። So agriculture ምንድን ነው? Agriculture ማለት በአማርኛ ግብርና ማለት ነው። ግን ትክክለኛ ትርጉሙ agriculture ምንድን ነው ስንል agriculture crop production ወይም ደግሞ የሰብል ምርት plus ከ crop production በተጨማሪ ደግሞ animal rearing ወይም ደግሞ ከብት እርባታን የሚያጠቃልል ነው ማለት ነው agriculture ብለን የምንጠራው። ስለዚህ domestic animal ኦች ሆነው agriculture ውስጥ የምንጠቀምባቸው ናቸው livestock የምንላቸው ማለት crop production ላይ ወይም የሰብል ምርት ላይ ሊሆን ይችላል። Animal rearing ላይ ደግሞ የምንጠቀምባቸው ማለት ነው። ይሄ ማንን ያጠቃልላል? Poultry የምንለው የዶሮ እርባታ ማለት ነው። Poultry ን ያጠቃልላል። በተጨማሪ ደግሞ farmed fish የምንለው ወይም ደግሞ አካባቢያችን ላይ fish ን አሳን የምናረባ ከሆነ ማለት ነው። እነዚህንም ያጠቃልላል ማለት ነው። Livestock ስንል domestic ም ስንል ማለት ነው። So እነዚህ farm animal የምንላቸው ወይም ደግሞ agriculture ላይ የምንጠቀምባቸው domestic animal ኦች ምን ምን ጥቅም ሊኖራቸው ይችላል? Use ኣቸው ምንድን ነው? አንደኛው ያው crop farming ነው። የ agriculture አንደኛው ትርጉምም crop production ስለሆነ crop farming ላይ እንጠቀምባቸዋለን ማለት ነው። ወይም ሰብል ስናመርት እዚህ ጋር ምን ምን ልንጠቀም እንችላለን? በዋነኝነት cattle ን ነው የምንጠቀመው ወይም ደግሞ በሬን ማለት ነው። ስለዚህ cattle ን ስንጠቀም ምን ምን ለማድረግ እንጠቀምባቸዋለን? አንደኛው plowing ነው ወይም ደግሞ ለማረስ ሊሆን ይችላል። Threshing ማለት ደግሞ ለመውቃት እንደማለት ነው። በአውድማ ላይ የሚወቃውም ራሳቸው ከብቶችን በመጠቀም ነው። እንዲሁም ደግሞ ትራንስፖርት ለማድረግ ሰብል ከተሰበሰበ በኋላ ትራንስፖርት ለማድረግም እንጠቀምባቸዋለን farm animal ኦችን ማለት ነው። ሌላኛው ጥቅማቸው food source ነው ወይም ደግሞ ለምግብነት እንጠቀምባቸዋለን። ምናቸውን እንመገባለን? ለምሳሌ ስጋቸውን ወይም meat ኣቸውን እንመገባለን። የማንን? የ cattle ወይም ደግሞ በሬ ሊሆን ይችላል። Sheep ወይም ደግሞ በጎች ማለት ነው። Goat ፍየሎች፣ fish ቅድም fish ን ያጠቃልላል ብለናል አይደለ? Livestock ስንል farmed fish ን። ስለዚህ እንደ food source ከምንጠቀምባቸው መካከል አንዱ fish ነው። Poultry ይህንንም ያጠቃልላል ብለናል። ስለዚህ እንደ ምግብነት እንጠቀማለን። Poultry ማለት ቅድም እንዳልኩት የዶሮ እርባታ ነው። ስለዚህ ስጋዋንም እንመገባለን፣ የአንድን ዶሮ እንቁላሏንም ደግሞ እንመገባለን። ስለዚህ poultry ከ food source ውስጥ ይገባል ማለት ነው። Meat ላይ ሲሆን፣ egg ላይም ሲሆን ራሱን poultry ን ድጋሚ መጥራት እንችላለን። Milk ላይ ሲሆን ወይም ደግሞ የወተት ማለት ነው። ወተት ከምን ከምን እናገኛለን? ከ camel እናገኛለን። ሌላ ደግሞ ከ cow ወይም ደግሞ ላም ማለት ነው። Cattle ም ማለት እንችላለን፣ ግን cow ብንል ይሻላል። ከዛ ደግሞ goat የፍየልንም ወተት የሚጠጡ ሰዎች ስላሉ ማለት ነው። ስለዚህ milk ስንል ወተትን ብቻ ሳይሆን እያልን ያለ ነው milk product ኦች cheese፣ butter፣ yogurt እነሱንም እያጠቃለልን ነው። Milk and its products ብለንም መያዝ እንችላለን። ስለዚህ ለ food source እንጠቀምባቸዋለን ማለት ነው farm animal ኦችን ወይም livestock ን። ሶስተኛው source of income ነው ወይም ደግሞ ገንዘብ ለማግኘት ከነሱ በምን መንገድ ሊሆን ይችላል? አንደኛ በ selling them እነሱን በመሸጥ ገንዘብ እናገኛለን። Product ኣቸውን ደግሞ መሸጥ እንችላለን። ስለዚህ selling አሁንም ሆኖ product ኣቸውን ለምሳሌ egg በመሸጥ ሊሆን ይችላል። ከ poultry የምናገኘውን milk ሊሆን ይችላል። Milk እና milk ስንል እንግዲህ product ኦቹንም እያስተዋልን መሆን አለበት። Yogurt፣ cheese፣ butter ያልነውን meat ኣቸውን ወይም ደግሞ ስጋቸውን በመሸጥም እንደ income እንጠቀምባቸዋለን ማለት ነው። እንዲሁም ሌላ fur ኣቸውን ፀጉራቸውን እንደማለት ነው። Fur ኣቸውን ከዛ skin ኣቸውን ቆዳቸውን እነዚህም በመሸጥ ምን እናገኛለን ማለት ነው? Income እናገኛለን ማለት ነው። ሌላኛው ጥቅም transportation ነው። ቅድም ምን ብለናል? ስለ crop farming ላይ እንጠቀማለን ስንል plowing ወይም ደግሞ ማረስ፣ threshing እንዲሁም ደግሞ transporting ላይ እንጠቀማለን ብለናል። ስለዚህ ትራንስፖርት ያደርጉልናል። ሁለት ነገር ትራንስፖርት ሊያደርጉ ይችላሉ።
People ን ወይም ደግሞ ሰዎችን ትራንስፖርት በማድረግ ሊሆን ይችላል። ወይም ደግሞ agricultural products crop farming ላይ ወይም ደግሞ ሰብልን ካመረትን በኋላ ወደሚሄድበት መሄድ አለበት። ወደ ገበያም ከሆነ ወደ አውድማም ከሆነ መሄድ አለበት። ስለዚህ እነዚህን agricultural product ኦች ሰው ከሚሸከማቸው ይልቅ በምን እናሸክማለን? Livestock ኦችን ወይም farm animal ኦችን እናሸክማለን። ወይም ደግሞ ለራሳችን ለመንቀሳቀስ ሁላ ራሳችንንም ትራንስፖርት ለማድረግ በ livestock ኦች ወይም በ farm animal ኦች እንጠቀማለን ማለት ነው። ሌላኛው source of organic fertilizer ነው። ይሄኛው ደግሞ dung ኣቸው ወይም ደግሞ manure ብለን የምንጠራው ማለት ነው። ስለዚህ ለዚህ እንጠቀምባቸዋለን organic fertilizer ስንል። ይሄ dung ወይም manure እንደ fertilizer ብቻ ሳይሆን እንደ fuel ም እንጠቀምበታለን። ይሄንን fuel ደግሞ በሁለት መንገድ ልንጠቀምበት እንችላለን። Directly burn ልናደርገው እንችላለን፣ ወይም ደግሞ እያቃጠልነው እንደ fuel ልንጠቀመው እንችላለን፣ ወይም ደግሞ ባዮጋዝ ልንሰራበት እንችላለን ማለት ነው። ስለዚህ animal dung ወይም ደግሞ manure እንደምን ያገለግለናል? እንደ organic fertilizer ወይም ደግሞ እንደ fuel ም ልንጠቀምበት እንችላለን ማለት ነው። ፍግ የምንለው ማለት ነው። Dung ማለት ሌላ ነገር ሳይሆን ፍግ የምንለው ነው። ይሄንን ለሁለቱንም purpose fertilizer ም እንደ fuel ም ልንጠቀምበት እንችላለን። So ይህን ሁሉ ካለን ስለ collective ጥቅማቸው animal ኦቹን አንድ በአንድ በመጥራት ጥቅማቸውን እስቲ እንነጋገር። አንደኛው cattle ነው። Cattle ማለት ከብቶች ማለት ነው። ስለዚህ ከብቶችን ለምን ለምን እንጠቀምባቸዋለን? Crop farming ላይ ለ plowing እንጠቀምባቸዋለን ወይም ደግሞ ለማረስ እንጠቀምባቸዋለን። ሌላ ደግሞ ለ meat ስጋቸውን ስለምንመገብ ማለት ነው። Dung ወይም ደግሞ manure ኣቸውን ፍጋቸውን ደግሞ ለ fuel ነት እንጠቀምበታለን፣ ለ organic fertilizer ነት እንጠቀምበታለን። Cow ወይም ደግሞ ላሞችን ደግሞ ለምናቸው? ለ milk ኣቸው ወይም ለወተታቸው እንዲሁም ደግሞ butter፣ yogurt ላልናቸው milk product ኦች እንጠቀምባቸዋለን ማለት ነው። Sheep እና goat በዋነኝነት ለ meat ነው የምንጠቀምባቸው፣ ስጋቸውን ለመመገብ ማለት ነው። Goat ን ደግሞ ለምን ልንጠቀምባት እንችላለን? ለ milk ልንጠቀምባት እንችላለን። ሌላ የነዚህንም dung ወይም manure ኣቸውን ለ fuel ነት ወይም ደግሞ ለ organic fertilizer ነትም ልንጠቀም እንችላለን። Horse፣ mule፣ donkey የምንላቸው ፈረስ፣ በቅሎና አህያ ደግሞ በዋነኝነት ለ transportation ነው የምንጠቀምባቸው። ምንን ነው ትራንስፖርት የምናደርገው? People ን ሊሆን ይችላል ወይም ደግሞ agricultural product ኦችንም ሊሆን ይችላል ማለት ነው። ሌላኛው camel ነው። Camel ግመል ነው። ስለዚህ የግመልን ወተት የሚጠጡ ሰዎች አሉ። ስለዚህ ለ milk እንጠቀምበታለን። ስጋውንም የሚበሉ ሰዎች ስላሉ ለ meat እንጠቀምበታለን። ሌላኛው importance ደግሞ ልክ እንደ horse ምናምን ለ transportation ያገለግላል ማለት ነው። ሌላኛው poultry ነው ወይም የዶሮ እርባታ። ከዚህ ደግሞ egg እናገኛለን፣ እንዲሁም meat ም እናገኛለን። ሌላ ደግሞ feather እናገኛለን ወይም ደግሞ ላባቸውን ማለት ነው። እነዚህ ነገሮች ከ farm animal ኦች፣ ከነዚህ domestic animal ኦች ወይም ደግሞ ከ livestock ማግኘት እንችላለን ማለት ነው። እያንዳንዱን animal እንዲህ ካየን እያንዳንዱን product ኣቸውን ደግሞ ለምን ልንጠቀማቸው እንችላለን የሚለውን፣ አንደኛው fur ነው ወይም ደግሞ ፀጉራቸው። Fur ን ለምን እንጠቀማለን? Blanket ለመስራት። Blanket ማለት ምንድን ነው? ብርድ ልብስ ማለት ነው። ለብርድ ልብሳችን እንዲሁም ደግሞ clothes፣ አንዳንድ ጊዜ ለብርድ የምንጠቀምባቸው clothes ከምን ይሰራሉ? ከ fur ይሰራሉ ማለት ነው። Skin ኣቸውን ወይም ቆዳቸውን ደግሞ ድጋሚ ለ clothes እንጠቀምበታለን። የቆዳ ልብስ የምንለብስ ሰዎች ለጫማዎች፣ ለቦርሳዎች bag እንዲሁም ቀበቶችን ወይም belts ን ለመስራት እንጠቀምባቸዋለን ማለት ነው። Dung ያልነው ወይም ደግሞ manure ቅድም ለሁለት ነገር ብለናል አይደለ? ለ fuel ልንጠቀምበት እንችላለን። እንዲሁም ደግሞ ለ organic fertilizer ነት ልንጠቀም እንችላለን። ከዚህ በተጨማሪ ደግሞ ገጠራማ አካባቢዎች ላይ ቤታቸውን paste ለማድረግ ይጠቀሙበታል። እዚህ እኛ ቀለም እንደምንቀባው ወይ ደግሞ በሲሚንቶ እንደሚሰራው ሁሉ እዛ ደግሞ በ dung ወይም ደግሞ በፍግ ይሰራል ማለት ነው። ሌላኛው horn ነው ወይም ደግሞ ለዋንጫነት የምንጠቀመው ማለት ነው። Drinking cup፣ ቀንዳቸውን ለ drinking cup እንጠቀምበታለን ወይም ዋንጫ ብለን የምንጠራው ማለት ነው። ስለዚህ horn ኣቸው ወይ ደግሞ ቀንዳቸው ማለት ነው። ከ cattle እንወስዳለን አብዛኛውን ጊዜ ይሄንን። ሌላኛው hair ኣቸው ነው ወይም ድጋሚ ፀጉራቸው ማለት ነው። ይህንን ደግሞ musical string ለመስራት ለምሳሌ ማሲንቆ ላይ እንጠቀምበታለን ፀጉራቸውን ማለት ነው። እንዲሁም ደግሞ insect prevent ለማድረግ፣ ይሄ ማለት ለምሳሌ የተለያዩ ተባዮች አካባቢያችን ላይ በሚመጡበት ጊዜ ፀጉራቸው እየተሰራ አባቶች የሚይዙት ነገር አለ። በሱ እየመቱ insect ኦችን prevent ያደርጋሉ ወይም ደግሞ ያባራሉ። ለዚህም ጥቅም እንጠቀማለን። ሌላው meat፣ egg፣ milk እና የ milk product ኦችን ደግሞ በዋነኝነት ለምንድን ነው የምንጠቀመው? ለ food ነው ማለት ነው የምንጠቀመው። ስለዚህ ከ farm animal ኦች ይሄን ሁሉ ጥቅም ማግኘት የምንችል ከሆነ then እኛ ደግሞ ጤናቸው መጠበቅ አለበት። ጤናቸው ከተጠበቀ ብቻ ነው ይሄንን ማድረግ የሚችሉት። ስለዚህ ጤናቸውን የመጠበቅ ኃላፊነት አለብን ማለት ነው እኛ። ስለዚህ ጤናቸው እንዲጠበቅ ማድረግ ከምንችላቸው ነገሮች መካከል አንዱ እነሱን ማብላት ነው ወይም ደግሞ feed ማድረግ ማለት ነው። እንዴት ነው feed የምናረጋቸው? Feeding system ኣቸውን በማወቅ ነው feed የምናረጋቸው። ሶስት አይነት animal ኦች ሊኖሩ ይችላሉ feeding system ኣቸው ላይ በመመስረት ማለት ነው። Herbivores የምንላቸው ሊኖሩ ይችላሉ። Omnivores የምንላቸው አሉ። ከዛ ደግሞ carnivores የምንላቸው አሉ። ይሄ ለእኛ አዲስ የሆነ concept አይደለም። Herbivores የምንላቸው herb የሚመገቡ ወይም ደግሞ plant የሚመገቡ ማለት ነው። Omnivore የሚባሉ ደግሞ flesh ወይም ስጋ፣ በዛው ልክ ደግሞ plant ም የሚመገቡ፣ carnivore ኦች ደግሞ flesh ብቻ የሚመገቡ ማለት ነው። ስለዚህ herbivore የሆኑ livestock ኦች ወይም ደግሞ domestic animal ኦች እነማን ናቸው ስንል ለምሳሌ cow ን ማንሳት እንችላለን። Horse፣ donkey፣ camel እነዚህ ምንድን ናቸው? Herbivore ኦች ናቸው ማለት ነው። Camel ንም ጨምሮ። Omnivores ከምንላቸው መካከል በጣም common የሆነው ማን ነው? Pig ነው ወይም ደግሞ አሳማ ማለት ነው። Carnivore ከምንላቸው መካከል ደግሞ dog፣ cat እነዚህ domestic animal ኦች ማለት ነው። Tiger፣ lion እነሱንም ማስገባት እንችላለን ከ carnivore ስር። ግን ስለ livestock ስለሆነ እያወራን ያለ ነው እነሱን ባንቀላቀላቸው ይመረጣል። ግን ስለ domestic animal ኦች ስናወራ dog እና cat carnivore ኦች ናቸው ማለት ነው። ስለዚህ ይሄንን feeding system ኣቸውን በማወቅ ወይም ደግሞ የሚመገቡበትን አመጋገብ ስርዓት በማወቅ ጤናቸው እንዲጠበቅ እኛ እነሱን ትክክለኛው ምግብ በማቅረብ ጤናቸው እንዲጠበቅ ማድረግ እንችላለን። ያን ሁሉ ጥቅምም ከእነሱ ማግኘት እንችላለን ማለት ነው። So ያልገባችሁ ማንኛውም ጥያቄ ካለ ጠይቁኝ፣ comment ላይ ጻፉልኝ። እኔ ከዚሁ እሰናበታችኋለሁ። በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።